ከላከልሽ ምንም ሲጀመርም ያንቺ ሰው አልነበረም። ሲጀመር ከአንቺ ጋር relationship የጀመረው በምን ስሜት ነበረ? ለምንድን ነው በዚህ ደረጃ ተስፋ የምትቆርጪው? በእርግጥ አንቺ ጫማ ላይ ቆሞ ማሰብ ነው በጣም ቆንጆ ነሽ ማለት ነው። እና ቆንጆ መልክሽ በፊልም ደረጃ ውስጥ ያሉ አንዳንድ በጣም መታደል ነው በተለከፍኩ ምነው ቆንጆ ነሽ በተባልኩ እኔ ባጣና ነገሮች ቢበለሻሹብኝ ከዛ ወልጄ መነሳት እችላለሁ። ለአባትሽ ለምንድን ነው በግልጽ መንገር የከበደሽ ያለውን ነገር? ወንድምሽን መጠበቅ ምንም አይደለም። ትምህርት ቤት እንዳትሄጂ የማድረግ ግን መብት እንደሌላት። ሰላም ጤና ይስጥልን ተመልካቻችን፣ እንዴት ናችሁ? ሰላም ናችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ የገኔን ሀሳብ ይዤ መጥቻለሁ። በገኔ ሀሳብ ላይ የጨነቃችሁን፣ ግራ የገባችሁን፣ መልስ ያጣችሁትን ጥያቄ ልካችሁልናል። በ0905832283 ላይ በቴሌግራምና በዋትሳፕ በላካችሁልን መልእክት መሰረት ዛሬ ለመልስ መጥቻለሁ። ያው አርቲስት ገነት ንጋቱ ነኝ ለማስታወስ ያህል ከእናንተ ጋር የምቆየው። ማሂ፣ እስቲ የመጀመሪያ ጥያቄያችን ምንድን ነው?
እሺ፣ የመጀመሪያው ጥያቄያችን ከፍቅረኛዬ ጋር ረጅም ዓመት ቆይተናል። በቃ ልንጋባ ተዘጋጅተናል። ሁሉ ነገር አልቋል። ሰርጋችንን ቀን ነው በጉጉት የምጠብቀው። ጥሩ ፍቅርና ጥሩ ጊዜ ነበረን። ረጅም ዓመት ቆይተናል። ከዛ በኋላ ግን ሰርጋችንን በጉጉት በምጠብቅበት ቀን ላይ ላገባ የተዘጋጀውን ሰው አግብቶ ተድሮ ፎቶና ቪዲዮ ይልክልኛል። ሌላ ሴት አግብቶ ምን ማድረግ እንዳለብኝ አላውቅም። ታመምኩኝ፣ ራሴን ሳትኩኝ። ለብዙ ጊዜ ሆስፒታል ተኝቼ ነበረ። ራሴን አላውቅም ነበረ። ተስፋ ቆረጥኩኝ። መስራት አቆምኩኝ። ከሰዎች ጋር ያለኝ አመኔታ በጣም ዝቅተኛ ሆነ እና ሌላ እንኳን የፍቅር ህይወት መጀመር አልቻልኩም። ምን ላድርግ?
አዎ፣ ይከብዳል በጣም የሞራል ውድቀቱ በጣም ከባድ ነው። በዚህ ደረጃ መከዳት ይከብዳል። ያው ያጓጓል። በጣም የምንወደውን ሰው የምናገባበትን ቀን ብዙዎቻችን ናፍቀን አልፈናል እና በጣም ከባድ ነው ይሄኛው ስሜት እረዳለሁ። ግን እሱ አግብቶ ከሆነ የላከልሽ አድራሽ ፎቶግራፍ ከላከልሽ ምንም ሲጀመርም ያንቺ ሰው አልነበረም። መርዳት ያለብሽ ሲጀመር ያንቺ አልነበረም። ያንቺ ቢሆን በዚህ ደረጃ ሊክድሽ አይችልም። በዚህ ደረጃ መካድ ብቻ ሳይሆን አግብቶ ፎቶግራፍ መላክ ማለት በጣም መስበር ነው እና ሲጀመር ምን ፈልጎ ነበር አንቺ ጋር የመጣው? ሲጀመር ከአንቺ ጋር relationship የጀመረው በምን ስሜት ነበረ? ከጀርባው ምን ነበረ? የሆነ ያሰበው የበቀል መንፈስ ነበር ማለት ነው። ሲመጣ ፍቅር ውስጥ ገብተሽ trust እንድታደርጊው እምነት ውስጥ ገብተሽ የማግባት ስሜት እንዲያድርብሽ እስከ ማድረግ ደረጃ ድረስ የሄደበት የራሱ የሆነ ዓላማና ግብ ነበረው ማለት ነው። የሆነ በቃ እንግዲህ ከጀርባ የሆነ ታሪክ ይኖራል አንቺ የማታውቂው እና ሲጀመርም አልወደደሽም፣ ሲቀጥል ሊያገባሽ አልፈለገም። ቢፈልግ ያገባውን ፎቶግራፍ ሊልክ አይችልም። ስለዚህ ለምንድነው ስራ የምታቆሚው? ለምንድን ነው በዚህ ደረጃ ተስፋ የምትቆርጪው? በእርግጥ አንቺ ጫማ ላይ ቆሞ ማሰብ መኖር ይጠይቃል። ስሜቱን ለመረዳት ግን ለመፍረድ ቀላል ሊሆን ይችላል። ግን ህይወት ሁልጊዜ አዲስ እንደሆነ፣ ህይወት ሁልጊዜ እንደሚቀጥል፣ ሰው ባል ሞቶበትም ሰው ህይወት ይቀጥላል። በጣም የሚወዱትን ሰው በህይወት አጥተው ህይወት ቀጥሏል። በጣም ብዙ ታሪክ አለ በዓለማችን ላይ በበሽታ በካንሰር ድንገት ከእጃችን ላይ የኔ የምንለው ሰው ያልፋል እና ይሄኛው ይጎዳል፣ መከዳት ስለሆነ ይከብዳል። ግን በቃ ሲጀመር ያንቺ አልነበረም፣ ወደፊትም ያንቺ አይሆንም። እንግዲህ ይሄ ሰውዬ በትክክል ያንቺ ቢሆን ያን አያደርግም ነበር እና ህይወት ይቀጥላል። አንቺ ገና ልጅ ነሽ፣ ሌላ ማግባት ትችያለሽ፣ ሌላ ማፍቀር ትችያለሽ፣ ሌላ አፍቃሪ ይኖራል። አንቺ እሱ እንደምታፈቅሪው ደግሞ አንቺ በጣም የሚፈልግሽ የሚወድሽ የሚያፈቅርሽ ሰው ደግሞ አለ። ያንቺ የተባለው ሰው እግዚአብሔር ያስቀመጠልሽ ሰው አለ። ይዘግይም ይፍጠንም አንድ ቀን የራስሽን ታገኛለሽ። ይሄ ያንቺ አልነበረም እና ለምንድነው ስራ የምታቆሚው? ለምንድነው ህይወት የሚቆመው? ንገሪኝ። ከሰዎች ጋር መገናኘት ለምንድነው የምታቆሚው? እሱ እኮ እየኖረ ነው። እሱ life ኡን እየኖረ ነው። ላከልሽ በቃ ይሁን እየኖረ ነው። ይሄ ከራሱ ሰው ጋር እየኖረ ነው። እሱ የራሱን ሰው አግኝቶ ነው የሄደው። አንቺም የራስሽ ሰው አለ የሆነ ጊዜ የምታገኘው እና በፍጹም ህይወትሽን ልታቆሚ አይገባም። ተስፋ ልትቆርጪ አይገባም። Of course ትንሽ ጊዜ ያሰቃያል፣ ግን ይወጣል። እንደሚወጣ ካመንሽ፣ ልትረሺው እንደሚገባ ካመንሽ፣ የኔ አይደለም ብለሽ ካመንሽ፣ ፈጣሪ አልፈቀደም ብለሽ ካመንሽ፣ ከድቶኛል በቃ በዚህ ደረጃ ክፉ ሰው ነበር እንኳን አልሆነ የኔ እንኳን አላገባሁት ብለሽ ካመንሽ፣ ክፉ ስለሆነ ብታገቢው በጣም ስቃይ የሲኦል ህይወት ነበር የምትኖሪው አንቺ። በዚህ ደረጃም አስቢ። So እግዚአብሔር ስለሚወድሽ፣ እግዚአብሔር ስላሰበሽ ይሄን ክፉ ሰው፣ ይሄን መልካም ልብ የሌለውን ሰው ካጠገብሽ በዚህ ምክንያት አራቀልሽ። በቃ በዚህ መልክ እስቲ ለምን አትተረጉሚም ህይወትን? ፈጣሪ በቃ ጠበቀኝ ብለሽ አስቢ። ይሄን ካሰብሽ አንቺ በጣም በቀላሉ መዳን ትችያለሽ። እና ህይወት ይቀጥላል። ነገ ሌላ ባል አለ፣ ሌላ ሰው አለ፣ ሌላ ህይወት አለ፣ የተሻለ ኑሮ አለ። ስለዚህ የራስሽ ሰው እስከሚመጣ ድረስ ራስሽን በጣም focus አድርገሽ ቀጥይ። በጣም busy ሁኚ። በስራ ራስሽን በጣም አጨናንቂ፣ ትረሺዋለሽ። Full time ስራ ላይ focus ካረግሽ ከጭንቅላትሽ እየወጣ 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 እየተረሳ ይመጣል እና ስራው እሱ ቦታ ላይ replace ያደርጋል ማለት ነው። ስለዚህ ራስሽን በስራ ወጥሪ። መጀመሪያ ቁጭ ብሎ ቤት ውስጥ እያለቀሱ አልጋ ይዞ እንባ እያፈሰሱ ማላዘን ጭራሽ እየጎዳሽ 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 በኋላ ወደ ሌላ የማይሆን ስሜት ውስጥ ይከትሻል። የሴጣን ስራ ስለሆነ ሴጣን ሁል ጊዜ depression ስትገቢ፣ ስትጨነቂ፣ ተስፋ ስትቆርጪ ደስ ስለሚል በዛ ነው የሚገፋፋሽ። እና ወደ ቤተክርስቲያን ሂጂ፣ ወደ ቤተክርስቲያን በምታምኚው መስጊድም በየትኛውም እምነት ካለሽ ወደ ቤተ እምነት ሂጂ፣ ጸልይ፣ ከፈጣሪ ጋር ተገናኝ። የኔ የምትለውን ሰው፣ ለእኔ ያስቀመጥክልኝን ሰው፣ ያንቺ ነው የትክክለኛ ባልሽ የምትለውን ሰው ስጠኝ ብለሽ ጸልይ፣ ይመጣል ያንቺ ሰው። በጣም ትገረሚያለሽ። ከሆነ አመታት በኋላ ምን ሆኜ ነበረ፣ አብጄ ነበር እንዴ፣ ምን ሆኜ ነበር፣ ምን ውስጥ ነበርኩ ብለሽ ትያለሽ ስትነቂ ማለት ነው። አሁን አንቀላፍተሻል። ለመንቃት ግን አንቺ ነሽ መሞከር ያለብሽ። እና ይሄ የገኒ ሀሳብ ነው። የእናንተ ተመልካች ሀሳብ ምንድን ነው? ምንድን ነው የምትሏት? ከልምዳችሁ፣ ካጋጠማችሁ፣ ከሰማችሁት comment ላይ አስቀምጡላት። እችን ወጣት በጋራ እናረጋጋት። ይሄ ነው የኔ መልስ። ቀጥሎስ በገኒ ሀሳብ የተላከ መልእክት ምንድን ነው?
እሺ፣ በጣም አላማ አለኝ፣ በጣም ትልቅ ህልም አለኝ። የመስራት አቅሙም ችሎታውም ፍላጎቱም ሁሉ ነገር አለኝ። ትንሽ የያዘኝ ገንዘብ ነው። ግን እሱም ቢሆን ያው በቃ ማሸነፍ እችላለሁ የሚል አስተሳሰብ ስላለኝ ለመስራት በጣም እሞክራለሁኝ። በአብዛኛው passion ኔ ፊልም እና promotion መስራት ላይ ነው።
Okay።
በተለይ ለፊልም በጣም ትልቅ ፍቅር አለኝ። በጣም ነው መስራት የምፈልገው እና እሞክራለሁኝ። ፊልም cast እደረጋለሁ። ለመስራት ስሄድ ግን ሴትነቴን ይጠይቁኛል። እና በዛ ምክንያት ከዛ እሱንም ትቼ ሌላ ስራ ልስራ ብዬ አስተናጋጅነትን ሞከርኩኝ። እሱንም ቢሆን ያየኝ ሁሉ ይተነኩሰኛል። በቃ ሊያስቀምጡኝ አልቻሉም። እና ምን አይነት ቦታ ነው መግባት ያለብኝ? ምን ላድርግ?
ቆንጆ ነሽ ማለት ነው። በጣም ቆንጆ ነሽ ማለት ነው። እና ቆንጆ መልክሽን እንግዲህ በቆንጆ ጭንቅላት፣ በቆንጆ አስተሳሰብ፣ በቆንጆ እውቀት መተካት ነው። ምናልባት ትምህርትሽን አቋርጠሽ ሊሆን ይችላል። ትምህርትሽን ብትማሪ፣ የተሻለ ቦታ ብትደርሺ፣ ዲግሪሽን ብትይዢ፣ የተሻለ ትምህርት ደረጃ ቢኖርሽ በፊልም ደረጃ ውስጥ ያሉ አንዳንድ ወንዶች የሚጠይቁትን ጥያቄ ማሸነፍ ትችያለሽ ብዬ አስባለሁ። በእውቀት ብዙ ነገር defend ማድረግ እንችላለን፣ መከላከል እንችላለን ብዬ አስባለሁ። ጠንካራ ለመሆን የጠንካራ ሴቶችን፣ በብዙ ፈተና ውስጥ ያለፉ ሴቶችን እንዲህ motivational speech ኦችን ብታይ፣ የእነሱን ልምድ፣ የውጭ እንትኖችም አሉ። ብዙ interview የሰጡ፣ ብዙ ብዙ challenge ውስጥ ያለፉ ሴቶች አሉ። የእነሱን የጠነከሩበትን መንገድ በደንብ አድርገሽ search እያደረግሽ ይሄን ይሄን ለማየት ሞክሪ። ያን ይረዳሻል ብዬ አስባለሁ። ትልቁ ጠላትሽ መልክሽ ነው። ቆንጆ ስለሆንሽ ይሆናል። ይሄ ደግሞ ደስ ይላል በጣም። አንዳንዴ በሰዎች ሁሉ መወደድ እኮ በጣም መታደል ነው። ነው በተለከፍኩ ምነው ቆንጆ ነሽ በተባልኩ የሚሉ እኮ አንዳንድ ሴቶች ደግሞ አሉ። እና የሰጠሽን መልክ እግዚአብሔርን አመስግኚው። እና ግን ምናልባት ከፍ ያለ ደረጃ በከፍ ካለ ደረጃ መነሳት ፈልገሽ ሊሆን ይችላል ስቃይ ውስጥ እየገባሽ ያለሽው። ጭንቅላትሽን አሳምነሽው ዝቅ ብለሽ ሰርተሽ ዝቅ ብሎ፣ እኔ አሁን ምንም ሰው ቢያጣና ማግኘት ባይችል፣ ብዙ ደረጃ መድረስ እየፈለገ ባይችል ሽንኩርት ሸጦ ማደግ ይችላል ብዬ አምናለሁ። ሽንኩርት፣ ቲማቲም የዛን ያህል እኔ ባጣና ነገሮች ቢበለሻሹብኝ ከዛ ወርጄ መነሳት እችላለሁ። አስተዳደጌ ስለሆነ፣ ቤተሰብ ከታች ጀምሮ የመጡበት step ስለማቅ ዝቅ ብሎ መስራትን ራሱ ፈርቼም አላቅም፣ ወደፊትም አልፈራ ምንም ቢፈጠር። So ሌሎች የህይወት አቅጣጫዎችን ሞክሪ። አሁን ሁለቱም ጋር expose የሚያደርጉ ናቸው። መልክሽን ሊያዩ የሚችሉበት የመጠየቅ ዕድልሽ በጣም ሰፊ የሆነበት ቦታ ላይ ነው የሞከርሽው። ከዛስ ውጪ በዚህ ደረጃ ሊፈትነኝ የማይችል ነገር ምንድን ነው ብለሽ አስቢ። ምንድን ነው ልማር የሚገባው ብለሽ አስቢ። ብዙ አሉ ትምህርት አይነቶችም፣ ብዙ አሉ የስራ አይነቶችም ከዚህ ተጋላጭነት ወደኋላ ማለት የሚጠብቁሽ ቦታዎች አሉና ስለተጠየቅሽ፣ ወንዶች ስላስቸገሩሽ ምናምን ተስፋ ልትቆርጪ አይገባም። ለምን ተስፋ የምትቆርጪው? በቃ አሪፍ ነገር አለሽ። አዎ ጨምሪበታል እውቀት። ሌላው ደግሞ ከዚህ ጋር በተጨማሪ መጨመር የምፈልገው አሁን ቴክኖሎጂ social media ው እኮ በጣም ለወጣቱ እያገዘ ነው ያለው። ማለት በአጭር ጊዜ ውስጥ ብዙ ወጣቶች ራሳቸውን እያወጡ ነው ያሉት። በተለይ talented የሆኑ፣ የ acting ብቃት ያላቸው፣ የፈጠራ ችሎታ ያላቸው በርካታ ወጣቶች ሴቶችም ወንዶችም ምን የመሳሰሉ ሞናሊዛ የሚመስሉ ሴቶች እኮ የሚገርም ስራ እየሰሩ ነው ያሉት። እና social media ውንም ለመጠቀም መሞከር አንዱ አማራጭ ነው ብዬ አስባለሁ። የ acting ብቃት አለኝ ብለሽ ካመንሽ፣ እርግጠኛ ከሆንሽ፣ የተለያዩ የ actor ኦችን character ሁሉ እየተጫወትሽ ለሰው አሳይተሽ ብቃትሽን ማሳያ መንገድ አለ የምንፈልገው። አንድ እኮ ፊልም ላይ የምንመጣው የመጀመሪያ መውጫ መንገድ ስለምንፈልግ ነው። ከፊልም ስለምንጀምር። አሁን ከፊልም ጀምሪ የማይባልበት ትልቅ እድል ፊታችን ላይ አለ። Social media፣ ቲክቶክ አለ። ከቲክቶክ በኋላ ፌስቡክ አለ፣ ዩቲዩብ አለ። በራሱ ወደፊት እያደግሽ ስትመጪ ማለት ነው። እና በ social media የራስሽን ብቃት የምታሳይበትን መንገድ ፍጠሪ። በቃ ይህን system ፍጠሪ፣ አቅምሽን በዚህ አሳይ። ከዛ በኋላ ራሳቸው አንቺ አይደለሽም እኮ የምትጠይቂው፣ ለምነውሽ cast አድርጎ ይጠሩሻል። በክብር ማለት ነው። ሴትነት የለም። ምክንያቱም ክብርሽን ዝቅ አድርገሽ በዛ ጉዳይ ተሸንፈሽ የሰራሽ ስራ እየቆየ እድሜሽ እየሄደ ሲሄድ በጣም እያመመሽ ይመጣል። የክብር ጥያቄ ይመጣል። የመቆሸሽ ስሜት ነው የሚሰማሽ። እና ልክ ነው፣ ክብርሽን ጠብቂ። ክብርሽን ጠብቀሽ መስራት የምትችይበት ግን social media እድሉ አለ እና በዛ ውስጥ ራስሽን ለማውጣት ሞክሪ። ሌላኛው option ማለት ነው። እና ብዙ የስራ እድሎች አሉና ተስፋ አትቁረጪ። እንኳን ቆንጆ ሆንሽ፣ እንኳን ተፈለግሽ፣ እንኳን ተወደድሽ፣ እንኳን አሪፍ ሆንሽ። የት አባቱ ይሄን ደግሞ ወደ ስራ ለውጪው። Strong ሆነሽ እግርሽ እንደዚህ ሰቅለሽ ምናምን የምታወሪበት ጊዜ ሩቅ አይደለም እና በርቺ እህቴ። ይሄ ገኒ ሀሳብ ነው። የእናንተ ተመልካቾቻችን ሀሳብና አስተያየት ምንድን ነው? በ comment ላይ አስቀምጡላት። ሶስተኛውና የመጨረሻው የገኒ ሀሳብ ላይ የተላከ ጥያቄ ምንድን ነው? ማይ?
እሺ፣ እናቴ ሌላ ቦታ ነች፣ ሌላ ክፍለ ሀገር ነው የምትኖረው እና ከልጅነቴ ጀምሮ ስለወጣች በደንብ አላውቃትም። አባቴ አግብቷል። ማለትም የአባቴ ሚስት የእንጀራ እናቴ ጋር ነው የምኖረው ከአባቴ ጋር እና በጣም የምታሰቃየኝ፣ በጣም ነው የምትከለክለኝ።
Okay።
Even ሱቅ ሁላ መውጣት አልችልም። ከጓደኞቼ ጋር መገናኘት፣ ወጥቶ ሰላም ማለት አልችልም። ትምህርት ቤትም እንኳን እንዳልሄድ ትከለክለኛለች። እና ከእኔና አባቴ ጥሩ ፍቅር ነበረን። ግን እሷ በመሃል እየገባች ማይሆን ማይሆን ነገር ትነግረዋለች፣ ታበጣብጠናለች፣ ታጣላናለች ካለምንም ምክንያት፣ ምንም ባላደረኩትና በማላውቀው ነገር እና በቃ የልጇ ጠባቂ አድርጋኛለች። እና ከዚህ ሁሉ ነገር የምቀርበው አጎቴ ነው። አንድ አጎት አለኝ። በጣም ነው የምቀርበው፣ በጣም ነው የምወደው፣ ሁሉም ነገር ነው የማወራው። አንድ ጊዜ ሰው በሌለበት ሊደፍረኝ ሞከረ። ግን እንደዛም ሆኖ አልተሳካም። ብቻ በቃ ሙከራ ብቻ ሆኖ ቀረ። ነገር ግን አእምሮዬ በጣም ተነካ። ማንን ነው ማመን ያለብኝ ማለት ጀመርኩኝ። እንዳልወጣ ማንም ሰው ጋር መውጣት አይፈቀድልኝም ከቤት፣ ጓደኛ ጋር መገናኘት አልችልም። ቤትም ባይመጡም በቃ ፊታቸው ጥሩ አይደለም እና ምን ላድርግ?
ለአባትሽ ለምንድን ነው በግልጽ መንገር የከበደሽ ያለውን ነገር እና የእንጀራ እናትሽ የምታደርገውን ነገር ለምን በግልጽ መንገር አልቻልሽም? አባትሽን የምትዋደጅ፣ የሚወድሽ ከሆነ፣ የሚቀርብሽ ከሆነ ለምን አትነግሪውም? እሱን ደግሞ ላያምን ይችላል። እኔ አሁን ቴክኖሎጂ በጣም እኮ አሪፍ ነው። አሁን ማለት አንዳንዴ በቤተሰብም በምንም በየትኛውም ደረጃ መተማመን በማይቻልበት ጊዜ እኮ በድምፅ ቀርጾ መያዝ ይቻላል። አንዳንድ ጭቅጭቆችን፣ አንዳንድ አላስፈላጊ dialogue ኦችን፣ ለእሱ ሊደርሱ የሚችሉ መረጃዎች distort ተደርገው ማለት ተገልብጠው የሚደርሱ መረጃዎች በተደጋጋሚ ካየሽ በቃ በምጨቀጭቅሽ በምትናገሪ ሰዓት እኮ አንቺ በራስሽ ድምፅ ቀርጸሽ ለአባትሽ ማሳየት ትችያለሽ። ይሄም አንድ ቴክኖሎጂ በጣም ያግዘናል ብዬ አስባለሁ እና ብዙ መሰቃየት የለብሽም። አጎትሽ በዛ ደረጃ የመድፈር ሙከራ አድርጎ ሳይሳካለት ሄዶ ከሆነ እሱን ሰውዬ በጣም መጠንቀቅ ያስፈልጋል። ይሄን ለአባትሽ ሪፖርት ማድረግ ያስፈልጋል። ምክንያቱም ዛሬ ከሞክሮ ከሄደ ነገ ማድረጉ አይቀርም። የሆነ ወሳኝ ሰዓት ይፈልጋል ማለት ነው። የሆነ አንቺን የሚያገኝበትን ሰዓት ፈልጎ ያገኝሻል አሁንም እና ይሄን ለአባትሽ ሪፖርት ማድረግ አለብሽ። የእንጀራ እናትሽን አንቺ መልካም ካረግሽላት ጥሩ ከሆንሽ ግን አንድ ቀን በየጊዜው መረጃ እየሰጠሽ ለአባትሽ ወይ አሳቻ ሰዓት እንዲመጣ አድርገሽ የሆነ ነገር ብቻ መንገዶች ፈጥረሽ ለአባትሽ አባትሽ እንዲያውቅ ማድረግ ትችያለሽ። ወንድምሽን መጠበቅ ምንም አይደለም። ትምህርት ቤት እንዳትሄጂ የማድረግ ግን መብት እንደሌላት መንገር ለአባትሽ መንገር። በቃ መማር እፈልጋለሁ፣ ትልቅ ቦታ መድረስ እፈልጋለሁ፣ የማይሆን ቦታ ተሰብሬ መቅረት ስለማልፈልግ ትምህርቴን ቢያንስ እንዲፈቀድልኝ ብለሽ ለአባትሽም መንገር ያስፈልጋልና እኔ እንደኔ ሀሳብ መረጃ ያዥባትና ለአባትሽ አሳዪው ስጪው። ይሄ ነው ሊሆን የሚችለው እንጂ ሌላ ምንም ማሸነፊያ መንገድ የለም አባትሽ መርዳት ካልቻለ። እንግዲህ አባትሽን ከአንቺ ጋር ያለውን የፍቅር ደረጃ በደንብ ስላልነገርሽኝ ብዙ ገፍቼ ብዙ መሄድ አልቻልኩም እና ምናልባት በሌላ ጥያቄ አሻሽለሽው የአባትሽን አንቺ ጋርና አባትሽ ጋር ያለው ግልጽነት፣ አቀራረብ፣ ፍቅራችሁን እና እድሜሽንም በደንብ አድርገሽ ገልጸሽልን ምናልባት በሌላ ጥያቄ በሌላ ጊዜ ደግሞ ጥያቄውን አሻሽለሽ ስትልኪልን እኛም ደግሞ አሻሽለን መልሳችን ይዘን እንመጣለን።
ለዛሬ ግን ከዚህ በላይ ማለት ስለማልችል የገኒን ሀሳብ በዚህ እቋጫለሁ። የኔ የገኒ ሀሳብ ይሄ ነው። የእናንተ አስተያየትና ሀሳብ ምንድን ነው? ለእሷ የምትነግሯት ነገር ምንድን ነው? በታች comment ላይ አስቀምጡላት። ለዛሬ ከእናንተ ጋር የገኒ ሀሳብ ይዤ የቆየሁት አርቲስት ገነት ንጋቱ ነበርኩኝ። በሚቀጥለው የገኒን ሀሳብ ይዤላችሁ እመጣለሁ። በ0905 83 22 83 ላይ በቴሌግራምና በዋትሳፕ አድራሻችን በጽሁፍ፣ በቪዲዮ፣ በድምፅ ላኩልን። እንዲሁም ደግሞ በቀጥታ ደውላችሁ ደግሞ production manager አለች፣ ያው የማናጀር አለች፣ ለእሷ ደውላችሁ ያላችሁ መልእክት እንድታደርሱኝ ነው መግለጽ ፈልገው። ለዛሬ ገኒ ሀሳብ ይበቃኛል፣ በዚህ ጨርሻለሁ። Like፣ comment፣ subscribe አድርጉ። ቤተሰብ ሁኑ። ከኛ ጋር ቀጥሉ። ሰላም።